በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ አኀውየ ወአኃትየ እፎ ሀሎክሙ? አነ ዳኅና ውእቱ፣ እግዚአብሔር ይሰባሕ። እሺ፣ ዛሬ የምናጠናው ከባለፈው የቀጠለውን የዝርዝር እርባታ ይሆናል። እስከ ዛሬ ድረስ ስድስቱን መራሕያን አይተናል። ዛሬ ከሰባተኛው መራሕያን እንጀምርና እስከ 10ኛው መራሕያን ያሉትን እንግዲህ አራቱን መራሕያን ለማየት ለመሸፈን እንሞክራለን። አብራችሁን ሁኑ። ዛሬ የምናየው ወይም የምናጠናው አንትሙ የተባለው መራሕያን ወይም አንትሙ የተባሉት መራሕያን ስድስቱን መራሕያን ሲዘረዝሩ ነው። ያው መራሕያን 10 ናቸው። አንትሙ ወይም second person ወይም ደግሞ ሁለተኛ መደብ ላይ ያሉት ራሳቸውን ስለማይዘረዝሩ አራቱ ይቀነስና ስድስቱን መራሕያን ነው የሚዘረዝሩት ማለት ነው። እሱን ከላይ በአንተና በአንቲ አይተናል ማለት ነው። አንተ፣ አንቲ፣ አንትሙና አንትን አንድ ላይ ሁለተኛ መደብ ስለሆኑ ራሳቸውን ስለማይዘረዝሩ አራቱ ተቀንሰው ሁለተኛ መደብ ላይ ስድስቱ ብቻ ይሆናሉ ማለት ነው። እንደ ሁልጊዜው እንግዲህ መነሻ የምናደርገው በራሱ በመራሒው የረባውን ወይም የረባውን ግስ ይሆናል ማለት ነው። ለምሳሌ ሰአልክሙ፣ አንትሙ ሰአልክሙ፣ እናንተ ለመናችሁ፣ አንትሙ ወሀብክሙ፣ እናንተ ሰጣችሁ፣ አንትሙ ወለድክሙ፣ እናንተ ወለዳችሁ የሚለውን ነው እንደ መነሻ የምናደርገው። ከዛ በኋላ ምንድን ነው የምናደርገው? እንደተለመደው አንትሙ ውእቱን ሲዘረዝር፣ አንትሙ እነሱም እናንተ ማለት ነው። እናንተ እሱን ለመንክ ስትሉት፣ ሰጠህ ስትሉት፣ ወለድክ ስትሉት ማለት ነው። እሱን እናያለን አብረን። So የመጀመሪያው አንትሙ ውእቱን ሲዘረዝሩ ያው በአንትሙ የረባው ግስ ላይ የመጨረሻ ፊደሉን ሳድስ አድርገን ከዛ ዎ መጨመር ነው። እንዳየነው እዚህ ጋር በአንትሙ የረባው ምንድን ነው? ሰአልክሙ ነው። ለምሳሌ ወደ ውእቱን ሲዘረዝሩ ምን ያደርጋሉ? ሙ የነበረውን ወደ ም ወደ ሳድስ ይቀይሩትና ከዛ ዎ ፊደል ይጨምራሉ ማለት ነው። ያ ማለት እዚህ ጋር እንደምታዩት ሰአልክምዎ ለመናችሁት፣ እናንተ አንትሙ ማለት ነው። ሁለተኛ መደብ ላይ ያላችሁት እናንተ ወንዶች ብቻ፣ ብዙ ወንዶች ብቻ ልትሆኑ ትችላላችሁ፣ ሴትና ወንዶችም ልትሆኑ ትችላላችሁ። እናንተ እሱን የሩቁን ወንድ ለመናችሁት፣ ሰአልክምዎ። እናንተ እግዚአብሔርን ለመናችሁት ቢባል ሰአልክምዎ የምትለውን ግስ ነው የምንጠቀመው ማለት ነው። እናንተ ሰጣችሁት ለማ? ለእሱ፣ ወሀብክምዎ። ወሀብክሙ ነበረ መጀመሪያ አይደለ? አንትሙ ሲሆን ወሀብክሙ ሰጣችሁ። ለማን እንደሰጡ ምናምን አይታወቅም። በቃ ግን ሰጣችሁ ነው የተባሉት። አሁን ግን ለሱ ነው። ለሱ ሲሆን ደግሞ ወሀብክምዎ ሰጣችሁት። ወለድክምዎ፣ ወለድክሙ ነበረ፣ ወለዳችሁ ነው እንጂ ማንን ወለዳችሁ ምናምን ምንም የተነገረን ነገር የለም። አሁን ግን እሱን ሲሆን ወለዳችሁት፣ ወለድክምዎ፣ ወለድክምዎ እንላለን ማለት ነው። ስለዚህ ፎርሙላው ምንድን ነው? በውእቱ ጊዜ የመጨረሻውን ፊደል በአንትሙ የረባውን ቃል ማለት ነው። እሱን የመጨረሻውን ፊደል ወደ ሳድስ ቀይረን ከዛ ዎ መጨመር ነው ማለት ነው። ሁሉንም ግሶች በዚህ መልኩ ማርባት ይቻላል። እነዚህን ሶስቱን ለምሳሌ ያመጣ ነው ማለት ነው። ሁለተኛ ደግሞ ይእቲን ሲዘረዝሩ ነው። እናንተ እሷን ለመናችኋት፣ እናንተ እሷን ሰጣችኋት ወይም ለእሷ ሰጣችኋት፣ እናንተ እሷን ወለዳችኋት ሲሆን አሁንም እዛው በአንትሙ የረባውን የመጨረሻውን ፊደል ሳድስ እንዳደረግነው ምን እናደርጋለን? ዎ የነበረውን በውእቱ ጊዜ ዋ እናደርገዋለን ማለት ነው። ወይም እዛው የራሱን አንትሙ ላይ ያለውን ወደ ሳድስ ቀይረን የመጨረሻውን ፊደል ከዛ ዋ መጨመር ነው። ሰአልክሙ ነበረ። ስለዚህ ሙን ም አደረግናትና ከዛ ዋ ጨመርንበት። ሰአልክምዋ፣ ሰአልክምዋ ለመናችኋት፣ እናንተ እሷን ለመናችኋት። ሰአልክምዋ። ወሀብክምዋ እናንተ ለእሷ ሰጣችኋት። ወሀብክምዋ። ወለድክምዋ እናንተ እሷን ወለዳችኋት እያለ በሌሎቹም ግሶች አንድ አይነት በዚህ ፎርሙላ መጠቀም ይቻላል ማለት ነው። ሶስተኛው አንትሙ ውእቶሙን ሲዘረዝሩ ነው። እናንተ አንትሙ እናንተ ናቸው። እናንተ እነሱን ብዙዎቹ የቅርብ ሩቆቹን የሩቆቹን ብዙዎች ሲዘረዝሩ ማለት ነው። ብዙ ለብዙ ነው። እዚህ ጋር ደግሞ በአንትሙ የረባውን የመጨረሻውን ፊደል አሁንም ሳድስ አድርገን ዎሙ መጨመር ነው። አያችሁት? እዚህ ላይ ራሱ ፎርሙላ በራሳችሁ ማውጣት ብትፈልጉ ውእቶሙ ማለት ውእቱ ሲበዛ ነው። ውእቱ አንድ ወንድ ነው፣ የሩቅ ነው፣ እሱ ማለት ነው። ውእቶሙ ደግሞ እነሱ ማለት ነው። አንድ ወንድ ሲበዛ ውእቶሙ ይሆናል ማለት ነው። ለአንድ ወንድ ጊዜ ዎ ብቻ ነበር የተጠቀምነው። ፎርሙላው እንደዛ ነው። ሳድስ አድርገን ከዛ ዎ ብቻ የተጠቀምነው። ለብዙዎቹ ወንዶች ሲሆን ግን ሙ ጨመርን፣ የሩቆቹ ሲሆን ሙ ጨመርን ማለት ነው። አይታችሁ እስከሆነ ለውእቱ ሰአልክምዎ ነበረ። ሰአልክምዎ እሱን ለመናችሁት ነበር። አሁን ግን ለመናችኋቸው እነማን? እነሱን ብዙ ነው፣ በዙ ማለት ነው። So ሰአልክምዎሙ፣ ሰአልክምዎሙ ይሆናል ማለት ነው። ለመናችኋቸው እነማ? እናንተ የቅርብ ወንዶች ብዙዎቹ የሩቆቹን ወንዶች ወይም ወንድና ሴትም ሊሆኑ ይችላሉ። እዚህ ጋር ወንድ ብቻም ላይሆኑ ይችላሉ። ያው ግዕዝ ወንዶችና ሴቶችን ስለሚለይ ማለት ነው፣ በብዙም በነጠላም። እና ወንዶች መሀል ሴቶች ሲኖሩ እንደው በወንዶቹ ነው የሚጠቃለለው፣ በወንዶቹ መራሂ ነው። ሴቶች ራሳቸው አላቸው። አሁን እንቀጥለን የምናየው ማለት ነው። እሺ፣ እና ደግሞ ሰጣችኋቸውም ስንል እንደዚሁ ወሀብክምዎሙ፣ እናንተ የቅርቦቹ ወንዶች ለሩቆቹ ሰጣችኋቸው። ወሀብክምዎሙ፣ እናንተ የቅርቦቹ የሩቆቹን ወለዳችኋቸው። እናንተ አሁን ለምሳሌ እናትና አባት ብትሆኑ ልጆቻችሁ ሌላ ቦታ ቢኖሩ ልጆቻችሁን ወለዳችኋቸው። ወለድክምዎሙ፣ ማእዜ ወለድክምዎሙ፣ መቼ ወለዳችኋቸው? እነማንን? ልጆቻችሁን። አጠገባችሁ ላሉ እናትና አባት ጥያቄ ስታቀርቡ እናንተ እናንተ እያላችኋቸው ነው እነሱን አንትሙ፣ ልጆቻቸውን ደግሞ ውእቶሙ እያሉ ነው። ማእዜ ወለድክምዎሙ፣ መቼ እነሱን ወለዳችኋቸው የሚለውን ትርጉም ይሰጣል። እዚህ ጋም በተመሳሳይ ለሌሎች ግሶች ይሰራል ማለት ነው። እሺ፣ አሁን ደግሞ ውእቶንን ሲዘረዝሩ አሁን ቅድም ውእቶሙ ብለናል። ውእቶሙ ወንዶች ናቸው ወይም ወንዶችና ሴቶች። እዚህ ጋር ግን ሴቶች ብቻ ናቸው። የሩቆች ሴቶች፣ ሩቅ ሆነው ብዙ ሴቶች። አንትሙ አሁንም አጠገባችን ያሉ ናቸው እነሱ። ሁለተኛ መደብ የሶስተኛ መደቦቹን ሩቆቹን ሴቶቹን ሲዘረዝሩ ማለት ነው። አሁን ከወንዶች የሚለየው ምንድን ነው? እዛኛው ጋር ሙ ነበር የጨመርነው፣ እዚህ ጋር ደግሞ ን ነው የጨመርነው። ን። አሁንም በአንትሙ የረባውን ግስ የመጨረሻ ፊደሉን ሳድስ አድርገን ወን መጨመር ነው። ሰአልክምዎን፣ ሰአልክምዎን ለመናችኋቸው። እነማ? እናንተ የሩቆቹን ሴቶች ብዙዎቹን ሰአልክምዎን። ወንዶች ቢሆን ሰአልክምዎሙ ነው የሚሆነው። ሴቶች ስለሆኑ ግን ሰአልክምዎን ሴቶቹን ለመናችኋቸው። ወሀብክምዎን ሴቶቹን ሰጣችኋቸው። ወለድክምዎን ሴቶቹን ወለዳችኋቸው። ሴቶች ልጆቹን ብቻ ተለይቶ ነው አሁን እዚህ ጋር ወንዶቹ አልተጨመሩም ማለት ነው። እነዚህ ለሴቶቹ በዚህ መልኩ ሌሎችም ግሶች በዚህ መልኩ መርባት ይችላሉ ማለት ነው። ሌላው አሁን ቅድም እንደተነጋገርነው ሁለተኛ መደቦች ራሳቸው ሁለተኛ መደቦችን አይዘረዝሩም። ይህን ከአሁን በፊት ስለተናገርን አልደግመውም ማለት ነው። እሺ፣ ከዛ ማን አንትሙ እኔን፣ አነ ማለት እኔን ማለት ነው። እናንተ እኔን ስትለምኑኝ፣ ስትሰጡኝ፣ ስትወልዱኝ ምንድነው የምለው? ለምሳሌ ለመናችሁኝ ብል ሰአልክሙኒ ነው የምለው። ሰአልክሙኒ ለመናችሁኝ። So እንዴት ነው የምናደርገው? በአንትሙ የረባው ግስ ላይ ኒ ፊደል ብቻ መጨመር ነው። አይታችሁ ከሆነ እዚህ ጋር ሰአልክሙ፣ ሰአልክሙ ማለት እች ሰአልክሙ ከመጀመሪያ slide ላይ ያየናቸው በአንትሙ የረባው ግስ ነው ማለት ነው። እዛ ላይ ኒ ፊደልን ብቻ ነው የጨመርኩት። ኒ እንደምን ታገለግላለች እዚህ ጋር ኒ እንደሚለው ለመናችሁ፣ ሰአልክሙ ለመናችሁ፣ ኒ ሲጨመር ለመናችሁኝ እኔን፣ ሰአልክሙኒ ለመናችሁኝ፣ ወሀብክሙኒ ሰጣችሁኝ። እነማ? እናንተ፣ እናንተ ለእኔ ብር ሰጣችሁኝ፣ ወሀብክሙኒ ነው የምለው። ወለድክሙኒ እናትና አባቴንም ወለዳችሁኝ ስል ወለድክሙኒ።
ስለዚህ ይቺ በጣም ቀላል ነች። በአንትሙ የረባው ግስ ላይ ኒን መጨመር ነው ማለት ነው። በሌሎች ግሶችም እንደዛ። ሌላ ደግሞ ንሕነ፣ ንሕነን ሲዘረዝሩ ንሕነ እኛ ማለት ነው። So እናንተ እኛን። አሁን ደግሞ እዚህ ጋር እዛው ላይ በአንትሙ የረባው ላይ ነ ነው የምንጨምረው። ነ ለነጠላው ለአነ ኒ ነው የጨመርነው። ለብዙ ሲሆን ደግሞ ነ ነው የምንጨምረው። ሰአልክሙነ፣ ሰአልክሙነ ለመናችሁን፣ ወሀብክሙነ ሰጣችሁን፣ ወለድክሙነ ወለዳችሁን ይሆናል ማለት ነው። እሺ፣ so አንትሙን ጨረስን። አሁን ደግሞ ከሁለተኛ መደብ የመጨረሻው የሆነውን አንትንን፣ አንትን የቅርብ ብዙ ሴቶች ናቸው። የቅርብ ብዙ ሴቶች ናቸው። So ሁል ጊዜ እንደምናደርገው አሁንም ምንድን ነው የምናደርገው? መነሻ የምናደርገው በአንትን የረባውን ግስ ይሆናል ማለት ነው። የመረጥኩት ግስ ቀደስክን፣ አመሰገናችሁ። አንትን ቀደስክን። ይሄ ያው እንዴት እንደሚረባ ስለምናውቅ ችግር የለውም። አንትን ተንበልክን ለመናችሁ። አንትን ነጸርክን ተመለከታችሁ። ማንን ተመለከታችሁ? ማንን ተመለከታችሁ? ምንም አላልንም። እዚህ ጋር በቃ ቀደስክን አመሰገናችሁ ነው። እግዚአብሔር ሊሆን ይችላል፣ ሰውን ሊሆን ይችላል። ተንበልክን ለመናችሁ፣ ነጸርክን ተመለከታችሁ። አሁን ደግሞ ሌሎቹን ስድስቱን መራሕያን እንዴት አድርገን እንደምንዘረዝር እናያለን። የመጀመሪያው ውእቱን ሲዘረዝሩ እንዴት ነው የሚያደርጉት? በአንትን የረባውን ግስ የመጨረሻውን ፊደል ምንድን ነው የምናደርገው? ራብዕ እናደርጋለን። ራብዕ አድርገን ሁ ፊደል እንጨምራለን። አይታችሁ ከሆነ ቀደስክን የመጀመሪያው በአንትን የረባው ግስ ማለት ነው። በአንትን የረባው ግስ ቀደስክን ነበረ። So ን የነበረው ምን አረግነው? ና ራብዕ ፊደል አረግነው ማለት ነው። የመጨረሻው ፊደል ራብዕ አድርገን ሁ ጨመርንበት። ቀደስክናሁ፣ ቀደስክናሁ አመሰገናችሁት። እነማ? እናንተ እሱን፣ እናንተ የቅርብ ሴቶች ብዙዎቹ እሱን አመሰገናችሁት፣ እግዚአብሔርን አመሰገናችሁት። ቀደስክናሁ፣ ቀደስክናሁ። ተንበልክናሁ፣ ተንበልክን ነበረ። ን የነበረችው ና አደረግናት፣ then ሁ ጨመርንበት። ተንበልክናሁ ለመናችሁት። ነጸርክናሁ ተመለከታችሁት። ቀተልክናሁ ገደላችሁት እያለ ይቀጥላል ማለት ነው በሌሎቹም ግሶች። አንትን ደግሞ ይእቲን፣ ይእቲን ሲዘረዝሩ አሁንም በአንትን የረባው የመጨረሻውን ፊደል ራብዕ አድርገው ምንድን ነው የሚጨምሩት? ሀ። ውእቱ ላይ ምን ነበር የጨመርነው? ሁ። እዚህኛው ግን ራቡ ሀ ነው የሚጨምሩት። እዚህ ጋር ብዙ ጊዜ የምንጠቀመው ራቡን ሀ ነው፣ ግን ግዕዙን ሀ መጠቀም ይችላል የሚል የሆነ ቦታ አንብቤ ነበር። ግን ብዙ ጊዜ ይሄኛው ነው ተቀባይነት ያለው፣ ሲጻፍም የማየው ይሄንን ነው ብዙ ጊዜ። እዚህ ጋር እንዳትስቱ፣ ይሄኛው መጠቀም ይሻላል፣ ራቡን ሀ ማለት ነው። ስለዚህ እናንተ ብዙ ሴቶች እሷን አመሰገናችኋት ስንል ቀደስክናሃ፣ ቀደስክናሃ አመሰገናችኋት፣ ተንበልክናሃ ለመናችኋት፣ ነጸርክናሃ ተመለከታችኋት እያለ ይቀጥላል ማለት ነው። ሌላው እናንተ ብዙ ሴቶች ውእቶሙን የሩቆቹን ብዙ ወንዶች፣ የሩቆቹን ብዙ ወንዶች። እዚህም ጋር በአንትን የረባውን ግስ የመጨረሻውን ፊደል ራብዕ አድርገን ሆሙ ነው የምንጨምረው። ቀደስክናሆሙ፣ ቀደስክናሆሙ አመሰገናችኋቸው። ቀደስክናሆሙ አመሰገናችኋቸው። ተንበልክናሆሙ ለመናችኋቸው። ነጸርክናሆሙ ተመለከታችኋቸው እያለ በሌሎቹም ግሶች ተመሳሳይ መልኩ መዘርዘር ይችላል። አሁን ደግሞ አንትን እናንተ የቅርብ ብዙ ሴቶች የሩቆቹን ሴቶች፣ የሩቆቹን ሴቶች። አሁንም በአንትን የረባውን ግስ የመጨረሻ ፊደል ራብዕ እንዳደረግነው ከዛ ሆን ፊደል መጨመር ነው። ሆን ፊደል። ቀደስክናሆን አመሰገናችኋቸው። እነማ? እናንተ ሴቶቹ የሩቆቹ ሴቶቹን፣ እናንተ የቅርብ ሴቶች የሩቆቹን ሴቶች አመሰገናችኋቸው። ተንበልክናሆን ለመናችኋቸው። ነጸርክናሆን ተመለከታችኋቸው እያለ ይቀጥላል ማለት ነው። አሁንም አንትን ሁለተኛ መደብ ስለሆነ አንትን፣ አንተን፣ አንቲን፣ አንትሙን፣ አንትንን አይዘረዝርም ማለት ነው። እሺ፣ አንትን ደግሞ አነን ሲዘረዝር ዘጠነኛውን መራሄ ማለት ነው። አራቱን ይወርድና ቀጥታ ዘጠነኛ ነው የሚሄደው ማለት ነው። አነን ሲዘረዝሩ ደግሞ አሁንም በአንትን የረባው ግስ የመጨረሻ ፊደል ራብዕ አድርጎ ኒ መጨመር ነው። ኒ ፊደልን መጨመር። ቀደስክናኒ፣ ቀደስክናኒ አመሰገናችሁኝ፣ እነማ? እናንተ። ቀደስክናኒ። ተንበልክናኒ ለመናችሁኝ፣ ነጸርክናኒ ተመለከታችሁኝ እያለ ይቀጥላል ማለት ነው። መጨረሻው ንሕነን ሲዘረዝሩ ነው። የቅርቦቹ ሴቶች ንሕነን ሲዘረዝሩ በአንትን የረባውን ግስ የመጨረሻ ፊደል still ራብዕ እንዳደረግነው ነው። ከዛ ነ መጨመር ነው። ቀደስክናነ፣ ቀደስክናነ አመሰገናችሁኝ፣ ቀደስክናነ አመሰገናችሁን እኛን ማለት ነው። ተንበልክናነ ለመናችሁን፣ ነጸርክናነ ተመለከታችሁን እያለ ይቀጥላል። እሺ፣ አሁን ደግሞ ዘጠነኛው መራሂ ጋር ደረስን ማለት ነው። እስካሁን እስከ አንትን ያለውን አይተናል። እስከ አንትን ስምንት ናቸው አይደለ? ከዛ አነ ብሎ ንሕነ አለ። አነና ንሕነን ይቀሩናል። እነሱን ደግሞ አሁን በዚህ እንጨርሳቸዋለን። So አነ ላይ ስምንቱን መራሕያን ነው የሚዘረዝረው። እስካሁን ሁለተኛ መደቦች ስድስት ነው እየዘረዘሩ ሲመጡ የነበሩት። አነ ላይ ለምንድን ነው ስምንት የሆነው? አንደኛ መደቦች አነና ንሕነ ስለሆኑ አንደኛ መደቦች ራሳቸውን ስለማይዘረዝሩ፣ ስለዚህ ሁለቱ ይቀነሳል ማለት ነው። ከ10 ውስጥ ሲቀነስ ሁለት ስምንት ይቀራል ማለት ነው። ስምንቱን መዘርዘር ይችላሉ። ስለዚህ አነ ስምንቱን መራሕያን መዘርዘር ይችላሉ። አሁንም መነሻ የምናደርገው በአነ የረባውን ግስ ይሆናል። በአነ የረባውን ግስ ይሆናል። ለምሳሌ አነ ቀደስኩ አመሰገንሁ፣ አነ ተንበልኩ እኔ ለመንኩ፣ አነ ወለድኩ እኔ ወለድኩ። ስለዚህ ይሄ እኔ ወለድኩ፣ ወለድኩ፣ ወለድኩ ማንን? እሱን አመሰገንኩ፣ እሱን አመሰገንኩ፣ እሱን ለመንኩ፣ እሱን ወለድኩ፣ እሷን አመሰገንኩ፣ እሷን ለመንኩ ምናምን እንዴት ነው የምንለው? የሚቀጥለው እናያለን ማለት ነው። So አነ እኔ ማለት ነው። እኔ የሩቁን ወንድ እሱን እንዴት ነው የማመሰግነው? በአነ የረባውን ግስ የመጨረሻውን ፊደል ሳድስ አድርጎ ዎ መጨመር ነው። ቀደስኩ ነበር አይደል? ቀደስኩ ነበረ። So ኩ የነበረውን ክ አረገውና ዎ ጨምራለሁ። ቀደስክዎ አመሰገንኩት። ቀደስክዎ አመሰገንኩት። ተንበልክዎ ለመንሁት። ወለድክዎ ወለድሁት። ልጄም በእንደዚህ እንደዚህ፣ ያው ብዙ እነዚህ ኃላፊ ናቸው። ኃላፊ ማለት past tense ማለት ነው። Past tense ናቸው። ወለድክዎ ልጄን በእንደዚህ እንደዚህ ወለድኩት። የ past የሆነ ነገር ስናወራ ማለት ነው። ቀደስክዎ አመሰገንሁት። አነ ቀደስክዎ ለእግዚአብሔር፣ እኔ እግዚአብሔርን አመሰገንኩት፣ እኔ እግዚአብሔርን ለመንኩት፣ እኔ ልጄን ወለድሁት እያልን በዚህ መልኩ መለማመድ እንችላለን። አነ ደግሞ ይእቲን፣ እኔ እሷን እንዴት ነው የማመሰግናት? እንዴት ነው የለመንኳት? እንዴት ነው የወለድኳት? አሁንም እዚህ ጋር በአነ የረባውን ግስ የመጨረሻ ፊደል ሳድስ አድርገን ዋ መጨመር ነው። ዋ መጨመር። ቀደስክዋ፣ ቀደስክዋ አመሰገንኋት፣ ተንበልክዋ ለመንኳት፣ ወለድክዋ ወለድኋት፣ አእመርክዋ፣ አእመርክዋ፣ አፍቀርክዋ፣ ይህን ታውቁታላችሁ። አእመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን የሚለው ነው። ወደድኳት፣ አየኋት። አነ ደግሞ ውእቶንን፣ እኔ የሩቆቹን ሴቶች፣ ብዙ ሴቶች እንዴት ነው የምዘረዝራቸው? በአነ የረባው ግስ ላይ የመጨረሻው ፊደል አሁንም ሳድስ አድርገን ዎን መጨመር ነው። ቀደስክዎን አመሰገንኋቸው፣ ቀደስክዎን አመሰገንኋቸው፣ ተንበልክዎን ለመንኋቸው፣ ወለድክዎን ወለድኋቸው ያለ በሌሎቹም ግሶች እንደዚሁ ይሄዳል ማለት ነው።
አንትሙ ተዘሎ ነው ወይስ? Okay, so አንትሙን እዚህ ጋር I think ዘልየዋለሁኝ for some reason። አንትሙ ሳይሆን ውእቶሙ፣ ውእቶሙ እዚህ ጋር መምጣት ነበረበት። So ውእቶሙ ምንድን ነው? ውእቱ ሲበዛ ነው አይደለ? ስለዚህ በአነ የረባውን ግስ የመጨረሻውን ፊደል ሳድስ አድርገን ምንድን ነው ዎሙ እንጨምራለን። ቀደስክዎሙ፣ ቀደስክዎሙ አመሰገንኳቸው። ተንበልክዎሙ ለመንኋቸው። ወለድክዎሙ ወለድኋቸው። እንደዛ ይሆናል ማለት ነው። እሺ፣ አሁን ደግሞ አነ ሁለተኛ መደብን ሲዘረዝር ማለት ነው። አነ አንተን ሲዘረዝር አሁንም በአነ በረባው ግስ ላይ ከን መጨመር ነው። እዚህ ጋር ደግሞ ከን ነው የምንጨምረው። አነ ቀደስኩከ እኔ አመሰገንኩህ። አነ ተንበልኩከ እኔ ለመንኩህ። አነ ወለድኩከ እኔ ወለድኩህ። ይህ ነው መዝሙረ ዳዊት ላይ አለ። ወአነ ዮም ወለድኩከ የሚል እንደዚህ መሰለኝ። ወለድኩከ ወለድኩህ። አንቲን ሲዘረዝር ደግሞ አሁንም በአነ በረባው ግስ ላይ ኪን ብቻ መጨመር ነው። ኪ ፊደል መጨመር ነው። ቀደስኩኪ አመሰገንሁሽ፣ ተንበልኩኪ ለመንሁሽ፣ ወለድኩኪ ወለድኩሽ፣ አይመርኩኪ አወኩሽ፣ አፍቀርኩኪ ወደድኩሽ እያለ ይሄዳል ማለት ነው። አንትሙን ሲዘረዝር ደግሞ አነ እናንተን ማለት ነው። እኔ እናንተን አመሰገንኋችሁ፣ ለመንኋችሁ፣ ወደድኋችሁ ስላችሁ ቀደስኩክሙ እላችኋለሁ። አሁንም በአነ በረባው ግስ ላይ ክሙን ነው የምጨምረው። ቀደስኩ ነበረ፣ እኔ አመሰገንኩ አይደል? ቀደስኩ ካልኩ አመሰገንኩ ነው። እናንተን አመሰገንኳችሁ ሲሆን ደግሞ ቀደስኩክሙ አመሰገንኋችሁ፣ ተንበልኩክሙ ለመንኋችሁ፣ ወለድኩክሙ ወለድኳችሁ፣ አፍቀርኩክሙ ወደድኳችሁ፣ ቀተልኩክሙ ገደልኳችሁ ምናምን እያለ ብቻ አልገላችሁም፣ ግን እንደዛ በፍቅር እያለ ይቀጥላል። አነ ደግሞ አንተንን አነ እናንተ ሴቶቹን ደግሞ ማለት ነው። ሴቶቹን አመሰገንኳችሁ፣ ለመንኋችሁ፣ ወለድኳችሁ ስል አሁንም በአነ በረባው ግስ ላይ ክን እጨምራለሁ ለሴቶቹ ብቻ ሲሆን ክን፣ ቀደስኩክን፣ ቀደስኩክን አመሰገንኋችሁ፣ ተንበልኩክን ለመንኋችሁ፣ ወለድኩክን ወለድኳችሁ፣ አፍቀርኩክን ወደድኳችሁ እያለ ይቀጥላል ማለት ነው። አሁን እዚህ ጋር ያያችሁ ቅድም ስምንት የሆነበት ምክንያት እስካሁን ስምንቱን አይተናል። አነና ንህነን ግን አይዘረዝርም። ምክንያቱም አንደኛ መደብ ራሱን አንደኛ መደብን ስለማይዘረዝር ማለት ነው። ይህን ከአሁን በፊት ምክንያቱም ተነጋግረናል። የመጨረሻው መራሂ ንህነ ነው። ንህነም አንደኛ መደብ ስለሆነ ከአነ ጋር ስምንቱን ነው እሱም የሚዘረዝረው። ንህነ አነን አይዘረዝርም፣ ንህነ ንህነን አይዘረዝርም ማለት ነው። አሁንም መነሻ የምናደርገው በንህነ የረባውን ግስ ነው። ቀደስነ አመሰገንን፣ እኛ አመሰገንን። ንህነ ቀደስነ እኛ አመሰገንን። ንህነ ተንበልነ እኛ ለመንን። ንህነ ወሃብነ እኛ ሰጠን። ከዛ ለነማ ለእስቲ መራሂያኖች ለስምንቱ መራሂያኖች ደግሞ እንዴት አድርገን ነው መግለጥ የምንችለው መዘርዘር የምንችለው? ሰው ንህነ ውእቱን እኛ እሱን አመሰገን ነው። ለምሳሌ እኛ እግዚአብሔርን አመሰገን ነው። እኛ እግዚአብሔርን ለመን ነው። እኛ እግዚአብሔርን ሰጠነው። እግዚአብሔርን ሰጠነው እንኳን አንልም። እኛ አበበን የሆነ ዳቦ ሰጠነው ምናምን ብንል ማለት ነው። ሰው አሁንም በንህነ የረባው ግስ ላይ የመጨረሻውን ፊደል ራብ እናረግና ከዛ ሁ ፊደል እንጨምራለን። ቀደስነ ነበር አይደለ? ቀደስነ የነበረው ነ የነበረችው ና እናረግና ሁ፣ ቀደስናሁ፣ ቀደስናሁ አመሰገን ነው። ማንን? እሱን። ቀደስናሁ ማንን? እሱን። እነማ? እኛ። ተንበልናሁ ለመን ነው። ማ? እኛ። ወሃብናሁ ሰጠነው። ማ? እኛ። አፍቀርናሁ ማ? እኛ እሱን። እንዲህ እያለ በሁሉም ግሶች መርባት ይችላል። የእቲን ደግሞ እኛ የእቲን ስናመሰግናት፣ ስንለምናት፣ ስንሰጣት አሁንም በንህነ የረባውን ግስ የመጨረሻ ፊደል ራብ አድርገን ሀ መጨመር ነው። ራብ ሃን መጨመር። ቀደስነ ቀደስነ ነበረ። ቀደስናሃ፣ ቀደስናሃ አመሰገናት፣ ተንበልናሃ ለመናት፣ ወሃብናሃ ሰጠናት፣ አፍቀርናሃ ወደድናት ምናምን እያልን መሄድ እንችላለን ማለት ነው። ውእቶሙን እኛ ደግሞ እኛ ውእቶሙን የሩቆቹን ወንዶች ደግሞ ስናመሰግናቸው፣ ስንለምናቸው፣ ስንሰጣቸው አሁንም በንሕነ የረባው ግስ ላይ የመጨረሻውን ፊደል ራብ ካደረግን በኋላ ሆሙ የሚለውን ፊደል መጨመር ነው። ቀደስናሆሙ አመሰገንናቸው። እነማ? እኛ እነሱን ብዙዎቹን። ተንበልናሆሙ ለመናቸው። እነማ? እኛ እነሱን። ወሀብናሆሙ ሰጠናቸው። እነማ? እኛ ለእነሱም ያለ አፍቀርናሆሙ እኛ እነሱን ወደድናቸው ያለ ይሄዳል ማለት ነው። ውእቶንን አሁንም ሴቶቹ የሩቆቹን ሴቶች በንሕነ የረባውን ግስ ላይ የመጨረሻውን ፊደል ራብ አድርገን ከዛ ሆን የሚል ፊደል መጨመር ነው ማለት ነው። ቀደስናሆን አመሰገንናቸው፣ እኛ እነሱን ብዙ ሴቶቹን ማለት ነው። ተንበልናሆን እኛ ለመናቸው፣ ወሀብናሆን ሰጠናቸው ያለ አፍቀርናሆን ወደድናቸው እያለ ይቀጥላል በሌሎቹም ግሶች ማለት ነው። እዛ እኛ ሁለተኛ መደብን እኛ እናንተን፣ እኛ አንተን፣ መጀመሪያ አንተን፣ እኛ አንተን ደግሞ ስናመሰግንህ፣ ስንለምንህ፣ ስንሰጥህ ማለት ነው። አሁንም በንሕነ የረባው ግስ ላይ የመጨረሻ ፊደል ራብ አድርጎ ከፊደልን መጨመር ነው ማለት ነው። ቀደስናከ አመሰገንህ፣ ተንበልናከ ለመንህ፣ ወሀብናከ ሰጠንህ፣ አፍቀርናከ ወደድንህ እያለ በሁሉም ግሶች በዚህ መልኩ መርባት ይችላል። እኛ ደግሞ አንቺን፣ እኛ አንቺን ስናመሰግንሽ፣ ስንለምንሽ፣ ስንሰጥሽ ማለት ነው። በንሕነ የረባውን ግስ የመጨረሻውን ፊደል ራብ አድርጎ ኪ መጨመር ነው። ቀደስናኪ አመሰገንሽ፣ ተንበልናኪ ለመንሽ፣ ወሀብናኪ ሰጠንሽ፣ አፍቀርናኪ ወደድንሽ እያለ በዚህ መልኩ ይሄዳል። እኛ ደግሞ እናንተን ወንዶቹን ወይም ወንዶችና ሴቶች የተቀላቀላችሁትን በንሕነ የረባውን ግስ የመጨረሻ ፊደል ራብ አድርጎ ክሙ መጨመር ነው። ቀደስናክሙ አመሰገንናችሁ። እኛ እናንተን፣ ተንበልናክሙ ለመናችሁ፣ እኛ እናንተን፣ ወሀብናክሙ ሰጠናችሁ፣ እኛ እናንተን። እሺ፣ አንትን፣ አንትን ደግሞ ሴቶች፣ እናንተ ሴቶችን፣ እኛ እናንተ ሴቶችን እንዴት ነው እንዴት አመሰገንናችሁ፣ እንዴት ለመናችሁ፣ እንዴት ሰጠናችሁ? አሁንም በንሕነ የረባውን ግስ የመጨረሻ ፊደል ራብ አድርጎ ክን ፊደል መጨመር ነው። ቀደስናክን አመሰገንናችሁ፣ ተንበልናክን ለመናችሁ፣ እኛ እናንተን ለመናችሁ፣ ወሀብናክን ሰጠናችሁ፣ አፍቀርናክን ወደድናችሁ እያለ በሌሎቹም ግሶች በዚህ መልኩ ይሄዳል። እንደተለመደው ንሕነ የሁለቱን የአንደኛ መደቦች ወይም first person የምንላቸውን እነሱን አይዘረዝርም። ስምንቱን እስካሁን ያሉትን ከ1 እስከ 8 ከውእቱ ጀምሮ እስከ አንትን ድረስ ያሉትን ዘርዝሮልናል ማለት ነው። So በዚህ መልኩ በቀዳማይ አንቀጽ እንደዚህ አድርገን መዘርዘር እንችላለን። So ይሄኛውን እዚህ ላይ ጨርሰናል። የሚቀጥለው ምንድን ነው የምናደርገው? በአራቱም አንቀጽ አሁን ይሄን ያየነውን ደግሞ በአራቱም አንቀጽ ይሄ ኃላፊ ነው፣ በኃላፊ ብቻ ነው። So future ሲሆን አሁን ለምሳሌ እዚህ ጋር አመሰገናችሁ ነው። እናመሰግናችኋለን ቢሆንስ future አይደል? Future tense ነው የሚሆነው። እናመሰግናችኋለን፣ እናመሰግናችሁ ዘንድ፣ ከዛ ደግሞ እናመስግናችሁ የሚለውን አንድ ላይ እነሱንም ደግሞ ለማየት እንሞክራለን። ከዛ I think የዝርዝር እርባታ ይሄን ያህል በደንብ ካየን ለንግግር የሚከብደን ነገር አይኖርም ብዬ አስባለሁኝ። እና ለዛሬ እዚህ ላይ ይበቃናል። እሴብሐክሙ፣ ሠናይ ሶቤ ኵልክሙ ወኵልክሙ።